ዛሬ ደግሞ ማሳያችሁ ባለፈው class የተለያዩ ነገሮችን አይተን ነበር። እነዛ revise አድርግና ዛሬ ያላየናቸውን part ኦች ወይም ደግሞ የ tutorial ኡን ክፍል 2 አሳያችኋለሁ። ፈጠን ፈጠን የምለው እንዳይደብራችሁ ነው። ቪዲዮን በምታዩበት ጊዜ እንትን እንዳይል ነው፣ boring እንዳይሆን በሚል ነው። ስለዚህ ዛሬም እንደዚሁ እንደተለመደው ፈጠን ፈጠን እያልኩ አሳያችኋለሁ። ባሳለፍነው ሳምንት ምን ምን አይተን ነበር? Cut ማድረግ፣ እዚህ ጋር እንትን መጨመር፣ clip graphics እንዴት እንደምንጨምር አይተን ነበር። Sound system ንም ሙሉ በሙሉ አይተን ነበር። እዚህ ጋር ያሉትን ሶስቱንም ነገሮች አይተናል። Cut፣ trim to left፣ trim to right፣ split ማድረግ እነዚህን ነገሮች በሙሉ አይተን ነበር። ዛሬ ደግሞ የምናየው ወይም ደግሞ እነዚህንም አይተናል፣ zoom ንም፣ sound ንም፣ clip speed ኡንም አይተን ነበር እና ዛሬ የምናየው color filter ነው። Color filter በምናደርግበት ጊዜ አንዳንድ የምንፈልጋቸው እንትኖች ማለት ነው፣ edit በምናደርግበት ጊዜ የምንፈልጋቸውን ነገሮች ወይም ደግሞ color ኣቸውን፣ brightness ኡን ሊሆን ይችላል። እነዛን ነገሮች ማስተካከል እንችላለን። እዚህ ጋር color adjustment ላይ brightness ምናምን የተለያዩ ነገሮችን እናያለን። Color filter ላይ ግን በራሱ እንትን ያሉትን ለምሳሌ black ማድረግ ከፈለግን እንደዚህ ይችን click ብናደርጋት color ኡን black ያደርግልኛል። እዚህ ጋር ደግሞ የተለያዩ fade እንደዚህ የተለያዩ አይነት ኦፕሽኖች አሉት። በጣም ብዙ ኦፕሽኖች አሉት። እንደ ቪዲዮአችሁ እንደምትፈልጉት ቪዲዮ አይነት ምን ማድረግ ትችላላችሁ? እናንተ በፈለጋችሁት way adjust ማድረግ ትችላላችሁ። ሌላው ደግሞ እዚህ ጋር ይሄንኛው already እንትን ብሎ ያለቀ ነገር ነው፣ ተሰርቶ ያለቀ ነገር ስለሆነ መርጣችሁ ነው በምትፈልጉት። እናንተ ደግሞ adjust ማድረግ የምትፈልጉት ከሆነ፣ በራሳችሁ ማስተካከል የምትፈልጉት ከሆነ እዚህ ጋር ምንድነው brightness ኡ ነው ወደ ፈለጋችሁት በጣም እንትን ካደረጋችሁት እስከ መጨረሻው ድረስም እንደዚህም እንዳይታይ ማድረግ ትችላላችሁ። እንደ እንትናችሁ ነው። ለምሳሌ አንዳንድ ሰው የሚያነሳው ካሜራው በጣም እንደዚህ brightness ኡ over ሆኖ እንትን ከሆነ እዚህ ጋር መጥቶ adjust ማድረግ ይችላል ማለት ነው። ስለዚህ ማስተካከል ትችላላችሁ። እዚህ ጋር ደግሞ opacity የሚባል ነገር አለ። Opacity ውንም እንደዚሁ ማስተካከል ትችላላችሁ። እሱም ልክ እንደ brightness የራሱ የሆነ እንትን አለው። እዚህ ጋር እንደምታዩት ውስጥ ላይ ቪዲዮአችሁ ላይ የሆነ effect ይኖረዋል ማለት ነው እና በዛ effect መሰረት ማስተካከል ትችላላችሁ ነው። ይህንኛውም ልክ እንደዛው ነው፣ ያው ተመሳሳይ ነው፣ ግን effect ኡ እንደምታዩት ነው። እዛ ቪዲዮ ላይ እንደምታዩት የሆነ ያክል effect አለው። እነዛን effect ኦች ምን ማድረግ ትችላላችሁ? በፈለጋችሁት way adjust ማድረግ ትችላላችሁ ማለት ነው። ሌላ ደግሞ የምናየው እዚህ ጋር volume envelope የሚለውን ተውት፣ ምንም አይጠቅመንም። Audio filter የሚለውን እናያለን። Audio filter ላይ ምንድነው የተለያዩ ለምሳሌ sound ላይ ስናይ በመጀመሪያው class sound ላይ የተለያዩ እንትኖችን እያየን ነበራል። አንዳንድ ድምፅን በጣም ማቅጠን፣ ማወፈር ምናምን። እዚህም ጋር ልክ እንደ እንትኑ color filter ላይ እንደሰራ ነው። Color filter ላይ ተሰርቶ የጠበቀውን እንደመረጥነው ሁሉ audio filter ም ላይ እዚህ ጋር የተሰሩ ነገሮች ናቸው። ለምሳሌ አሁን ይህን ድምፅ እስቲ እንስማ።
ድራማ ላይ፣ ፊልም ላይ ምናምን ነው ወይስ?
ፊልም ላይ አውቃታለሁ። አንዳንዴ።
እንደሰማችሁት ነው አይደል? እዚህ ጋር አሁን በጣም አቅጥኖታል ይህን ድምጽ። ሌላ ደግሞ እስቲ ይህን ደግሞ እንስማ። Voice changer robot የሚለውንም ያው የተለያዩ effect ኦች ናቸው ተሰርተው ያለቁ ስለሆኑ በእነዚህ በምትፈልጉት እንትን ማድረግ ትችላላችሁ ነው። ይሄን እስቲ እንስማው።
ድራማ ላይ፣ ፊልም ላይ ምናምን ነው ወይስ?
ፊልም ላይ አውቃታለሁ።
ድራማ ላይ፣ ፊልም ላይ ምናምን ነው ወይስ?
ፊልም ድራማ ላይ፣ ፊልም ላይ ምናምን ነው ወይስ?
ፊልም ላይ።
ሁሌም ግን ያው እኛ እንትን ማለት ከፈለግን ካልፈለግን በስተቀር ኦዲዮውን ማለት ነው ድምፁን መቀየር ካልፈለግን በስተቀር none የሚለውን ነው እንትን ማድረግ ያለብን፣ ወይም ደግሞ audio filter የሚለውን መጠቀም የለብንም ማለት ነው። Original ኡን ድምፅ እስከሆነ ድረስ መጠቀም የምንፈልገው። ሌላ ይቺ ደግሞ vignette የምትለዋ እንትን ነው። እዚህ ጋር effect ኡን በምታዩበት ጊዜ ቪዲዮአችሁ ላይ ዳር ዳር ላይ ማለት ነው ይቺን shape እንደምታዩት ምንድነው የምታደርገው? Black shade ታደርግላችኋለች ማለት ነው። ስለዚህ ካስፈለጋችሁ ብቻ ይቺን on ማድረግ ትችላላችሁ። ግን ያን ያክል ብዙም እንትን አሳሳቢ አይደለችም። ሌላ ደግሞ የምናየው ይሄንኛውን part አሁን ሙሉ በሙሉ አይተናል። እዚህ ጋር ያሉ ነገሮችን ሙሉ በሙሉ አይተናል። Cut ማድረግ፣ zoom ማድረግ፣ sound፣ graphics፣ speed፣ rotation፣ color adjustment፣ color filter፣ audio filter፣ ብዙ ነገሮችን እዚህ ጋር ያሉትን ነገሮች ሙሉ በሙሉ አይተናል። ስለዚህ ይሄንን part ምን አድርገናል ማለት ነው? ጨርሰናል ማለት ነው። እዚህኛው part ላይ ሁሉንም ነገር clear አድርገናል። ያልገባችሁ ነገር ካለ መጠየቅ ይቻላል። አሁን ደግሞ ቀጣይ ደግሞ የምናየው ይችኛይቱ layer የምትለዋ part ምን ምንድነች የሚለው ነው። Layer የሚለው part ላይ በውስጡ ብዙ ነገሮች አሉ። Media፣ effect፣ overlay፣ text፣ handwriting የሚሉ ነገሮች አሉ። እነዚህን ነገሮች ምናልባት በአንድ class አንጨርሳቸውም፣ ግን አንድ በአንድ ብናያቸው ደስ ይለኛል። ለምሳሌ ሚዲያ የሚለው እዚህ ጋር layer የምትለዋን part መጀመሪያ ሁሌም ሚዲያን ሳታስገቡ፣ የሆነ edit የምታደርጉትን ቪዲዮ ሳታስገቡ layer ን ብትነኩት አይሰራላችሁም። ስለዚህ መጀመሪያ ሁሌም የሆነ edit የምታደርጉት ነገር ያስፈልጋችኋል። እሱን ካስገባችሁ በኋላ ነው። አሁን እዚህ ጋር እንደ አሁን እንትኑን ቪዲዮ የሆነ ቪዲዮ አስገብቻለሁ። ከዛ በኋላ ነው layer ን ስትነኩ ነው የሚሰራው። ስለዚህ layer ን በምትነኩበት ጊዜ የመጀመሪያው ሚዲያ ነው የሚለው። ሚዲያ ማለት ምንድነው?
እዚሁ ቪዲዮ ላይ ፎቶ ወይም ደግሞ ቪዲዮ መጨመር ከፈለጋችሁ ነው። እዚህ ጋር ፎቶ ወይም ቪዲዮ፣ እዚህ የፎቶ ምልክት አለ፣ እዚች ጋር ደግሞ በታች ደግሞ የቪዲዮ ምልክት አለ እና እሱን click በምታደርጉበት ጊዜ ወደ memory ያችሁ፣ ወደ ጋለሪያችሁ ይወስዳችኋል ማለት ነው። እና እዚህ ጋር የምትፈልጉት ነገር ያስመርጣችኋል። እዚህ ጋር ካሉት ነገሮች ውስጥ የፈለጋችሁትን ትመርጣላችሁ። ለምሳሌ ፎቶ ከሆነ ይህንን ፎቶ ለምሳሌ click ብታደርጉት እዚህ ጋር ይህንን ፎቶ በምትፈልጉት way፣ አሁን እዚህ ጋር አንድ ፎቶ ነው እያሳየኋችሁ ያለሁት። እዚህ ጋር ደግሞ ሌላ option አለ ለፎቶው ማለት ነው። ልክ እንደ እንትኑ cut ማድረግ ትችላላችሁ ፎቶውን ማለት ነው። እዚህ ጋር ለምሳሌ አሁን የቆምኩበት ወይም ያለሁበት ሰከንድ ላይ ወይም ደቂቃ ላይ ነው እንትኑ የሚጀምረው፣ ፎቶ መግባት የሚጀምረው። ይሄንን extend ማድረግ ትችላላችሁ ወደፊትም ወደ ኋላም እስከ መጨረሻውም ድረስ በምትፈልጉት ያክል። ለምሳሌ ይሄ አሁን ሎጎ ነው አይደል? ሎጎ ብዙውን ጊዜ የሚቀመጠው እንደዚህ ጫፍ ላይ ነው፣ corner ላይ ነው እና shape ኧም ደግሞ ትንሽ አነስ ትላለች አይደል? Shape ኡንም እንደዚህ እንትን ማድረግ ትችላላችሁ፣ ማጥበብ ማስፋት ትችላላችሁ ማለት ነው። Plus ደግሞ rotation ኑንም ይችን ይዛችሁ ምን ማድረግ ትችላላችሁ? በእጃችሁ ይችን ይዛችሁ እንደፈለጋችሁ rotate ማድረግ ትችላላችሁ። በምትፈልጉት እንትን rotation ኑንም ማስተካከል ትችላላችሁ ማለት ነው። እንደገና ቦታም እንደነገርኳችሁ ማለት ነው። እና እዚህ ጋር የተለያዩ እንትኖች አሉት፣ ብዙ አይነት ኦፕሽኖች አሉ እዚህ ጋር፣ እነሱን አንድ ባንድ እናያለን። አሁን layer ላይ ገብተን የሚዲያውን አንድ part ነው እያየን ያለ ነው። በጣም የሚገርማችሁ ይሄ KineMaster በጣም ብዙ function አለው፣ የሚገራርም እንትኖች አሉት እና አንድ ባንድ እየሞከራችሁ ስትሰሩት ነው በደንብ የሚገባችሁ። ስለዚህ እነዚህ ነገሮች የምሰራቸውን ነገሮች እንትን እንዳይልባችሁ ቪዲዮውን አንድ ባንድ እየሞከራችሁ ማለት ነው። አይታችሁ ብቻ እንትን አትለፉ። ልክ እንደ ባዮሎጂ ትምህርት ምናምን ሳይሆን ይሄ practical ነገር ነው። ልክ እንደ mathematics የሆነ ነገር ስታዩ ያቺን ነገር ሂዳችሁ ቶሎ test ማድረግ አለባችሁ እና እያንዳንዱን የማሳያችሁ ነገር እየሄዳችሁ test አድርጉ። ለምሳሌ ይሄ cut ምልክት አለ አይደል? ከመጀመሪያው ከ cut ኡ ስጀምር የ cut ኡን ምልክት click ሳደርገው trim to left፣ trim to right ምናምን የሚል ነገር አለ። ልክ እንደ ቅድሙ አሁን እዚህ ጋር እንደዚህ ባሳልፈውና የ cut ኡን ምልክት ብነካው ይሄው እዚህ ጋር ለምሳሌ trim to left ወይም trim to right፣ split ምናምን ብትነኩት ልክ እንደ እንትኑ ይሄ ፎቶ እዚህ ጋር አሁን ያስገባሁት ፎቶ ከዚህ ለምሳሌ አሁን 19ኛው ሰከንድ ላይ ነኝ አይደል? ከ19ኛው ሰከንድ በ left side ያለውን cut ላድርግልህ ወይ ነው የሚለው። እዚህ ጋር በ right side ያለውን ከፈለጋችሁ cut እንዲሆን ይሄንን cut ማድረግ፣ split ም ደግሞ እዚህ ጋር መክፈልም ከፈለጋችሁ split ን ትነካላችሁ። Or ደግሞ ምን ማድረግ ነው፣ cut ምንም ሳያስፈልጋችሁ ይሄንን ማጥበብ ወደዚህ ወደዚህ ደግሞ ይሄንን cut ማድረግም ከፈለጋችሁ ይሄንን ማጥበብ ትችላላችሁ እንደፈለጋችሁ። እሱ የእናንተ option ነው ማለት ነው። ሌላ ሁለተኛ ደግሞ እዚህ ጋር ደግሞ screen ኑ ጋር fit እንዴት እንደሚያደርግ ማለት ነው። እና ለምሳሌ ሙሉ screen ኑ ከሆነ ይሄ ሙሉ screen ነው፣ cover ያደርገዋል ሙሉ ማለት ነው። እንደገና እዚህ ጋር half ነው፣ እዚህም ጋር ደግሞ upper half፣ እዚህም ጋር እንደዚሁ በ left፣ እዚህ ጋር ደግሞ በ right ያስመርጣችኋል። እዚህ ጋር ለምሳሌ በ right በኩል አሁን እንትን አድርጎልኛል፣ ማጥበብ ምናምን ትችላላችሁ ወደዚህ ማለት ነው። እንደፈለጋችሁ ማጥበብ ማስፋት ይቻላል ማለት ነው። እዚህ ጋር up down ኦችንም እንደፈለጋችሁ ማድረግ ትችላላችሁ። ነገር ግን እኛ አሁን ያስገባነው እንደ ሎጎ ነገር ስለሆነ ሙሉንም semi circle ምናምን እነዚህ ነገሮች አንፈልግም፣ off እናደርጋቸዋለን ማለት ነው። Then አሁን ይሄ ሎጎ ነው። ማንኛውም ቪዲዮ ስትሰሩ ለምሳሌ እናንተ የምትፈልጉትን ነገር፣ የእናንተ የሆነ ማስቀመጥ የምትፈልጉት ነገር ካለ ወይም ደግሞ ፎቶም ሊሆን ይችላል፣ ያን ነገር አስገብታችሁ የምትፈልጉበት ደቂቃ ላይ ማድረግ ትችላላችሁ። ከመጀመሪያ እስከ መጨረሻም ከፈለጋችሁ ይህንን extend ማድረግ ብቻ ነው ማለት ነው። ሌላ ደግሞ እዚህ ጋር rotation የሚል ነገር አለ። ያው መገልበጥ ከፈለጋችሁ ማለት ነው። ልክ እንደ mirroring ነገር ነው። አሁን እዚህ ጋር አይታችሁታል። ATC የሚለውን ገለበጠው ማለት ነው። Mirroring እዚህ ጋር ወደ ላይ ወደታችም እንደዚሁ መገልበጥ ይቻላል ነው የሚለን። ነገር ግን እኛ በመጀመሪያው እናደርገዋለን። Rotation ም በፈለጋችሁት way rotate ያደርግላችኋል ነው የሚለው። Rotation ኑንም መጀመሪያ ተነጋግረናል አይደል? ይቺን pin ጫፏን ይዞ እንደፈለግን በፈለግነው ዲግሪ ያክል ማሽከርከር እንችላለን ተባብለናል። ሌላ in animation የሚል አለ። In animation ምንድን ነው? ቪዲዮ በሚገባ ሲጀምር ማለት ነው። ቪዲዮ ስላችሁ ይሄ ፎቶ በሚገባበት ጊዜ፣ እዚህ ቪዲዮ ላይ ፎቶ በሚገባበት ጊዜ ምን አይነት እንትን አኒሜሽን ይኑረው የሚለውን ነው የሚያስመርጣችሁ። Click ስታደርጉት ለምሳሌ fade የሚል አለ። ሲጀምር ቪዲዮ ልክ እንደዚህ እንትን እያደረገ fade እያደረገ ይግባ ወይ፣ እንደገና ደግሞ እዚህ ጋር ያስመርጣችኋል። ለምን ያክል ሰከንድ የሚለውንም ያስመርጣችኋል። ይቺ አሁን 3 ሰከንድ ነው የሚለዋ። Extend ባደርገው ግን በጣም የመርዘም እንትን አለው፣ ይረዝማል። ይቺ አሁን 3 ሰከንድ ያላትን ማርዘምም ትችላላችሁ ማለት ነው extend እያደረጋችሁ። ለምሳሌ እዚህ ጋር pop የሚል አለ። Slide ልክ እንደ እንትን ማለት ነው። በቀኝ በኩል እንደዚህ ቀስ እያለ slide እያደረገ ይግባ፣ በ left በኩል up down በምትፈልጉት እዚህ ጋር ያሉትን ነገሮች ሁሉንም እያያችሁ time ኣችሁ እንዳልሻማ እንደምትፈልጉት እያደረጋችሁ ምን ማድረግ ትችላላችሁ። እዚህ ጋር በጣም ብዙ ኦፕሽኖች አሉ። በነዛ ኦፕሽኖች በፈለጋችሁት option ምን ይሆናል ማለት ነው። ይሄ in animation ኑን ማስተካከል ትችላላችሁ። ሌላ overall animation ደግሞ እዚህ ጋር በዚህ interval ውስጥ ለምሳሌ አሁን ይሄ ሎጎ ነው አይደል? ይሄ ሎጎ በዚህ ቪዲዮ ላይ ለምን ያክል ደቂቃ በሚቆይበት ደቂቃ ያክል overall animation ኑ በዛ ደቂቃ ውስጥ ምን አይነት እንትን አኒሜሽን ያሳይ። አሁን እዚህ ጋር ምንም እንትን ካላደረኩት፣ none ካደረኩት Just እንደ ሎጎ ነው ቁጭ ነው የሚለው። ግን አንዳንዴ አሁን እንትኖች እንዲያሳይ ከፈለጋችሁ፣ የሆነ animate እንዲሆን ከፈለጋችሁ፣ እንዲንቀሳቀስ ከፈለጋችሁ እዚህ ጋር ብዙ ኦፕሽኖች አሉ። እነዛን ኦፕሽኖች መምረጥ ትችላላችሁ። ለምሳሌ spin የሚል አለ፣ መሽከርከር ነገር። አሁን እዚህ ጋር spin ን ከነካችሁት ይኸው እንደምታዩት ምን ይሆናል? ይሽከረከራል። ዝም ብሎ ሲሽከረከር እንደምትፈልጉት ነው። እናንተ እንደምትፈልጉት purpose ማስተካከል ትችላላችሁ። ለምሳሌ rainy ካረኩት ልክ እንደ እንትን እንደ ዝናብ ነገር በጣም ነፍ ሆኖ እንደዚህ እንዲወርድም ከፈለጋችሁ እዚህ ጋር በጣም ብዙ ኦፕሽኖች አሉ። እሱ እናንተ ምረጡ። Ring ማድረግ ትችላላችሁ እዚህ ጋር እንደምታዩት ማለት ነው። እና እነዚህን ኦፕሽኖች መምረጥ የእናንተ ድርሻ ነው እና እንደ mood ኣችሁ ማድረግ ትችላላችሁ። ሌላ out animation ነው። Out animation ልክ እንደ in animation ኑ ማለት ነው። ተመሳሳይ ቪዲዮ ለምሳሌ አሁን ይሄ in animation ኑ መግቢያው ላይ ነበር። ልክ አሁን እዚህ ጋር ሲደርስ out animation ኑ effect ኡ ይታያችኋል። እና out animation effect ኡ በምን አይነት ይሁን እዚህ ጋር መምረጥ ትችላላችሁ። አሁን ቅድም ስላስረዘምኩት ከ3 ሰከንድ በልጧል እንደምታዩት። እና ለምሳሌ አሁን በ6 ሰከንድ ካደረኩት በ6 ሰከንድ ውስጥ በጣም slow motion ምን ይሆናል ማለት ነው። እዚህ ጋር ያስገባችሁትን animation animate እያደረገ ምን ይሆናል ማለት ነው። ቪዲዮአችሁ የጨመራችሁት ፎቶ ይወጣል ማለት ነው። ሌላ cropping ነው። Cropping ም ልክ እንደ እንትን ነው። ለምሳሌ አሁን ይሄ ፎቶ ቢሆን ኖሮ አሁን ይሄ ሎጎ ነው አይደል? Crop ማድረግ የምፈልገው part ወይም ደግሞ የሆነ ፎቶ አስገብቼ ላሳያችሁ። Layer ን ከዛ ይሄን part ነካ ነው አይደል? ፎቶ ለምሳሌ ብናስገባ እስቲ ለምሳሌ አሁን ይሄን ፎቶ አስገባው። ይሄን ፎቶ ለምሳሌ cut ማድረግ ብፈልግ እነዚህ ነገሮች አሁን ሙሉ በሙሉ ተነጋግረናል። ሁሉንም ነገሮች አንድ አይነት ወይ ተከትላችሁ መስራት ትችላላችሁ። Crop ማድረግ የምፈልገው ለምሳሌ ይሄን ጽሁፍ ባልፈልገው ፎቶውን ብቻ ብፈልገው crop ን click አደርግና ምንድነው ማድረገው ይቺን part ይዤ የምፈልገውን part cut አደርጋለሁ። ለምሳሌ ጽሁፉን ነው አይደል የማልፈልገው፣ ጽሁፉን እንደዚህ አድርጌ cut ማድረግ እችላለሁ ማለት ነው። ልክ እንደዚህ cut ታደርጉታላችሁ። የምትፈልጉትን part እናንተ እንትን እያደረጋችሁ cut ማድረግ ትችላላችሁ ማለት ነው። Or ደግሞ በ shape ማድረግ ትችላላችሁ። ለምሳሌ ይቺን ማስክ የምትለውን on ታደርጉና እኔ አሁን ለምሳሌ circle ነበር ስጠቀም የነበረው ከዚህ በፊት circle አለ። እዚህ ጋር የተለያዩ shape ኦች አሉ። በእነዛ shape ኦች ምን ማድረግ ትችላላችሁ? እንደምታዩት አሁን እዚህ ጋር ምን አድርጎታል? ይሄ ግማሹን triangle አድርጎታል። Upper triangle ነገር አድርጎታል። እዚህም ጋር lower እንደፈለጋችሁት በፈለጋችሁት way shape ኡን መቀየር ትችላላችሁ። እዚህ ጋር star ነገር ማድረግ ትችላላችሁ። ልብ ቅርጽ የምትፈልጉትን አይነት shape መጠቀም ትችላላችሁ ማለት ነው። በ shape ም plus ደግሞ shape ኡ ደግሞ feather ማለት የሆነ ደብዘዝ እያለ እንትን እንዲል የምትፈልጉትም ከሆነ ይህንን ለምሳሌ በጣም on ሳደርገው አይታችሁ ከሆነ ጠበብ አለ፣ ፊቱ ብቻ ነው እንትን እያለ ያለው። Effect ኡን እናንተ እየሰራችሁ እንትን ስትሉት ይታያችኋል። More እንደምታዩት feather ኡንም ምን ማድረግ ትችላላችሁ፣ ማስተካከል ትችላላችሁ ማለት ነው። እና cropping በጣም basic ነገር ነው፣ ለብዙ ነገር እንጠቀመዋለን። Crop ካረጋችሁ በኋላ ደግሞ size ኡን እንደፈለጋችሁ መጨመር ማስፋት ምናምን ትችላላችሁ ማለት ነው። በምትፈልጉት way shift ማድረግ ትችላላችሁ፣ ማንቀሳቀስ ማለት ነው። ሌላ ደግሞ alpha opacity የሚል አለ። Alpha opacity ደግሞ ምንድን ነው? እዚህ ጋር ማደብዘዝ ምናምን እይታውን ማለት ነው። ለምሳሌ አሁን ይሄንኛውን 100% ስለሆነ ነው እንዲህ ደምቆ የሚታየው። ከቀነስኩት ጭራሽ እንዳይታይ ምናምን ማደብዘዝ በምትፈልጉት level እናንተ ምን ማድረግ ትችላላችሁ? Opacity ውን መጨመር መቀነስ ትችላላችሁ። Color filter የሚለው መጀመሪያ ተነጋግረናል፣ አንድ አይነት ነገር ነው። Adjustment ኡም እዚህ ጋር እናንተ በራሳችሁ በምትፈልጉት way adjust ማድረግ ትችላላችሁ። Adjustment ኡ ግን እዚህ ጋር ላስገባችሁት ፋይል ብቻ ነው። እዚህ ጋር በ box የሚያሳያችሁን ነገር አራት ማዕዘን አድርጎ የሚያሳያችሁ ነገር ምንድን ነው? ይህንን part እንትን እሱም ብቻ ነው እየሰራላችሁ ያለው ነው። Blending ም ተመሳሳይ ነገር ናቸው፣ effect ኡ ማለት ነው። እዚህ ጋር እነዚህ ነገሮች እየነካችሁ አሁን ለምሳሌ dark ሳደርገው ጠፋ። Screen ኑ ጋር እንትን እንዲል ከሆነ አይታችኋል። Screen ኑ ጋር match እንዲያደርግ ምናምን እነዚህም ነገሮች ተመሳሳይ ነገሮች ናቸው። እዚህ ጋር ያሉትን ነገሮች በሙሉ አይተናል። ቀጣይ class ላይ አሁን ለዛሬ በቃናል፣ በጣም ይበዛባችኋል። ይህንን ነገር ሞክሩትና ቀጣይ class ላይ እዚሁ ሚዲያ ላይ ሳንወጣ ደግሞ አሁን ፎቶ አስገብቼ ነው ያሳየኋችሁ። እዚሁ ቪዲዮ ላይ ደግሞ ሌላ ቪዲዮ ደግሞ እንዴት አድርገን እንደምናስገባ ማስገባት ያው ይሄንኑ ነክተን ነው የምናስገባው፣ ግን እዛ ጋር ደግሞ ብዙ እንትኖች አሉ። እነዛን ደግሞ እንነጋገራለን። ከዛ time ካለን እነዚህንም እናያለን ማለት ነው። በቀጣይ class እስከምንገናኝ መልካም ጊዜ። Bye bye።